ሄደሽ ነው? እ? አረ ልጅቷ አበደች። ምን ሆነሽ ነው? እ? እንዴት ወደዚህ ሄድሽ?
በእንትን በቃ ደስታ ውስጥ ገብቼ ሌላ ሀሳብ ውስጥ ነው ያለው። ደስ ብሎኝ።
የምን ደስታ?
በቃ ጥርስ ልታሰርልኝ ነው።
እኔ እናት።
ቡርቲ ቡርቲ አብደሽ አታሳብጂኝ። ቡርቲ ፍርዬ፣ እኔ ዘመንሽ ይባረክ። በእውነት እንደዚህ ደስተኛ ያረግሻት። እኔ ምን ሆና ብዬ እዛ ጋ ሄዳ ሆነ ልታለቅስ እንደዚህ እንደዚህ ትላለች። ዳር ዳር ስትል ለለቅሶ እንዴ ምን ሆና ነው ብዬ እኮ ነው። እንዴ አስቀየምናት እንዴ ብዬ እኮ።
ደስ ብሎኝ።
My God፣ እንዴ ቦርት ያስደነገጥሽኝ እኮ። ደስታ ከሆነ ጥሩ፣ ግን እንዴ እኔ ደግሞ ምን አረኳት ብዬ እዚህ ጋር ይሄ ምን አሉ መሰለሽ፣ ይሄኛው ከታች ጥልፉን እንዳይሸፍንብሽ በጎን ነው መሆን ያለበት ብለዋል። ይሄ በጎን ጥልፉን እንዳይሸፍንብሽ ገባሽ? ያለዛ ጥልፉ ይሸፈናል። Okay፣ እንደዚህ እንደዚህ ነው አይደል guys? ጥልፉ መሸፈን የለበትም አይደለ? ልክ ነኝ? ልክ ነኝ guys?
ጎበዝ።
ጥልፉ መሸፈን የለበትም ከታች።
ልክ ነህ።
አዎ፣ በጎን ነው የሚሆነው። እንዴት አያችኋት ቡርቴያችን? የኔ ልጅ?
በጣም ቆንጆ ነው። ታምራለች።
አምሮባታል አይደል? እንግዲህ ብዙ ሰዎች ያልነበሩ አሉ እዚህ ውስጥ። አገር ቤት ሄደሽ 5 ቀን ቆይተሻል። እስኪ ቆይታሽን እንዴት እንደነበር አስረጃቸው። እድሉን ልስጥሽ።
ሀገር ቤት ሄጄ በጣም ደስ ይል ነበር። በጣም ደስ ይል
ያን አገር ቤት ስትሄጂ ቆላና ደጋ አለው ያንቺ ሀገር? ቆላና ደጋ፣ ቆላ አለ፣ ደጋ አለ አይደለ?
መካከለኛ።
ቆላና ደጋ አለው አገር ቤቱ ወይስ የለውም?
የለውም። ኧረ መካከለኛ።
ቆላ ምንድን ነው?
ደረቅ ነው።
እ?
ደረቅ ነው።
ደጋስ?
ደጋ ደግሞ
ቆላና ደጋ አታውቂም? ቆላ ማለት ደጋ ማለት እኛ ምን አገባ ሲጀመር ስለ ቆላና ስለ ደጋ። እሺ ስለ ሌላው ነገር ንገሪኝ። ምንድን ነው ሌላ ምንድን ነው በጣም ያስገረመሽ ነገር? እስኪ ቤተሰቦችሽ ናቸው። ምንድን ነው እስኪ ያስገረመሽ ነገር አገር ቤት ላይ 5 ቀን ስትቆይ? እናትና አባቷ በነገራችን ላይ አላመኑም። በቃ በጣም surprise ነው የሆኑት፣ surprise ነው የሆኑት። ከዩናይትድ አረብ ኤምሬትስ በጣም ውድ ውድ ልብሶች ለብሳ ይህን የመሰለ በቃ ፏ ብላ ስትሄድ እርግጠኛ የሚደነግጡ ይመስለኛል። ምክንያቱም ቡርትዬ 3000 ምናምን ብር ደሞዝተኛ ናት፣ ከየት አመጣሽ ብለው surprise ሊሆኑ ይችላሉ በእርግጠኝነት። እንዴት ነው እስኪ ይህን ነገር እስኪ እንዴት ነው ሰርቀሽ ነው ምናምን አላሉም? አልደነገጡም ወይስ ቀድሞ አውቀው ነበረ?
ለእኛ ሳትነግሪን ውጭ ሀገር ሄደሽ ነበር እንዴ?
አያችኋ፣ ውጭ ሀገር ሄደሽ ነበር ለእኛ ሳትነግሪ። የቡርቴን ህይወት ውጭ ሀገር ነው ያደረግንላት። የቡርቴን ህይወት ውጭ ሀገር እንዳደረጋችሁ ውጭ ሀገር ይውደዳችሁ። ውጭ ሀገር በውጭ ሀገር ሁኑ guys። የቡርቴን ህይወት specially ጄሪዬ ናት ትልቁን አስተዋጽኦ እንትን ያለችው ጄሪዬ ናት። እና ቡርቴ እንደምታያት ነይ ቡርቴ ነይ ወደዚህ ጠጋ በይ፣ ነይ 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 ወደዚህ ወደ ካሜራው ጠጋ በይ። የቡርቴን ጥርስ ይዩት guys። ጥርስሽ ገጣጣ ነው ቡርቴ።
በጣም።
እሺ የቡርቴ ጥርስ ገጣጣ ነው። ይኸው ራሷም ይኸው ታውቃለች ገጣጣ እንደሆነች። እና አንዳንዴ ጥርስሽ ደብሮሽ አያውቅም? አ?
እንደዚህ
አይ ነቅለውት ማለት ነው ባዶ ቢያደርጉት።
ቀለጥ ይቅርብኝ።
ገጣጣ ሆኜ እኖራለሁ እንጂ አልሰማም እያለች ነው። አይ ግን እንዲህ ከሚሆን ወይ ሁለቱን ወደ ውስጥ ያስገቡት። ሁለት እኮ ነው ግጥጥ ያለው እና ሁለቱን ይንቀሉት ወይስ እንደዛው ባለበት ይስተካከል? ቡርቴ እንደምታውቋት famous ናት እና ይህንን ሁለቱን ጥርሶቿን እ?
ይሰማል? ይሰማል?
ማን እያወራ ነው?
ፍሬ እኔ።
ፍርዬ ይሰማል ውዴ ይሰማል።
የቡርቴ ጥርስ እንዲሁ ባለበት ያምራል፣ ግን የበለጠ ይመር ከተባለ ደግሞ እንደ ፍሬ ዳጊ family እኛ እናሳስርላታለን።
ኧረ ፍሬ እናመሰግናለን በእውነት። አንቺ ምን አይነት እድለኛ ሰው ነሽ! እቺ በነገራችን ላይ ግንባሯ በጣም የሚገርም ግንባር ነው ያለ። ቀይና ግጥጥ ብለሽ አመስግኛቸው እንጂ። ቀይና አመስግኛቸው።
በጣም አመሰግናለሁ። እንዴ!
እሺ የኔ ቆንጆ ሚኪዬ።
ለመጨረሻ ጊዜ አመስግኛቸው በደንብ።
በጣም በጣም ማርያምን በጣም አመሰግናለሁ። በጣም።
የኔ ወርቅ ሚኪዬ፣ ሁሌ ሳያት የሆነ ነገር ባረግላት ብዬ እመኝ ነበረና አሁን ግን ይሄን ስታነሳ why not ለምንድን ነው ማናደርገው ብለን ነው።
ፍርዬ በእውነት በጣም ከባለቤትሽም አንቺም ተባረኩ። በእውነት በጣም እግዚአብሔር ይስጣችሁ። በእውነት እኔ just ለቀልድ ነው ያልኩት፣ ግን እግዚአብሔር ደግሞ ስራ ነበረው ለካ እና በጣም የሚገርም፣ እኔ just ለቀልድ ነው ያልኩት፣ ግን ለቀልድም ከሆነ ከተገኘም እንደዚህ ብዬ ነበር። ግን ያው ፍርዬ በእውነት ማለት ነው እ
የሆነ ነገር ማድረግ ፈልግ ነበር ለቡርቴ። ሁሌ ሳያት የሆነ ነገር ስታመጣት እንዲህ ሚዲያ ላይ ሳያት የሆነ ነገር ባረግላት ለዚህ ልጅ ብዬ እመኝ ነበር።
በጣም በእውነት ፍርዬ በጣም እጅግ በጣም እኔ በእሷ ስም በጣም ነው የማመሰግነው። በእውነት እድለኛ ናት። በቃ ያያት ሁሉ ነው የሚራራላት። ያያት ሁሉ በቃ ያያት ሁሉ በቃ እግዚአብሔር እኔ እቺ ልጅ ሰዓት እግዚአብሔር እየካሳት ነው ብዬ ነው የማስበው። ምክንያቱም
አይ ለማሳየት ነው።
ከ12 ዓመቷ ድረስ በየቤቱ የቤት ሰራተኛ ሆና ነው። አሁን 19 ዓመቷ ነው። 7 ዓመት ሙሉ እንግዲህ በቤት ሰራተኝነት ነው የኖረችው እና እግዚአብሔር እየካሳት ነው ብዬ ነው የማስበው። እንኳን ደስ አለሽ። እስኪ የመጨረሻ ጊዜ እንግዲህ ጠጋ ብለሽ ጠጋ ብለሽ እስኪ ደክምሽ ድረስ እንስቃለን እንስቃለን። ከዛ በኋላ እስኪ ደክምሽ ለመጨረሻ ጊዜ ነው የምታገጪው። በቃ ያሸነፈ ማለት ነው ሽልማት አለ። ማቆም የለብሽም ሳቁ። እሺ ጀምሪ።
ጀምሪ።
ሚኪ።
በልጅነትሽ ነው ገጣጣ የሆንሽው? እንዴት ነው ግጥጥነት ሊፈጠር የሚችለው? በምን ምክንያት ነው? አሁን ይሄ ብዙ ጊዜ ወደ አፋር አካባቢ የሚፈጠረው በእሳተ ገሞራ ምክንያት ነው። ይሄ ተራራ ምናምን እንደዚህ mountain ምናምን happen የሚያደርገው በእንትን ምክንያት ነው፣ በ volcano ምክንያት ነው። የአንቺ ጥርስ እንደዚህ አሁን እኔን ካየሽኝ ገጣጣ አይደለሁም። እኔ በልጅነቴ እንዴት ሳልገጥ ቀርቼ አንቺ እንዴት ገጠጥሽ? እንዴት ሊሆን ይችላል? በዘር ገጣጣነት ያለበት ሰው እናትሽ ገጣጣ ናት።
እና ደግሞ ከቤት ልጆች ውስጥ እኔ በሷ ስለወጣ በጥርስ።
እሺ guys፣ ፍርዬ እናቷ ተመሳሳይ ነው ጥርሳቸው እና በእናቴ ነው የወጣሁት እያለች ነው። እንግዲህ ፍርዬ በዘር ያለባችሁን ገጣጣነት ልታጠፋላችሁ ነው። ሂጂ አንዴ ግጥጥ በይላት። አውቄ።
በቃ በቃ በቃ።
ዝም በይ።
ይበቃል ይበቃል።
ዛሬ እንደውም እየሳቀች ነው ማደር ያለባት።
ፍርዬ በእውነት በቡርቴ family ዎች እና በእኔ family ዎች በጣም ነው የምናመሰግናችሁ። ከባለቤትሽ ጋራ ዘመናችሁ የተባረከ ይሁን፣ የተቀደሰ ይሁን። ትዳራችሁ ይመር፣ ትዳራችሁን የዘላለም ያድርገው። አንድ ጥርስ እስኪቀራችሁ ድረስ ኑሩ እዚህ ምድር ላይ። በጣም ነው የምወዳችሁ በእውነት እኔ ደስ ብሎኛል። ቡርትዬ ተንበሽብሻለች። እንግዲህ ባለፈው የተሰበሰበ ገንዘብ አላት። አባትሽን መቼ ነው የምትጠሪው? ምክንያቱም live ላይ ያሉ ሰዎች በጠቅላላ አባትሽ ተጠርቶ መታየት አለበት፣ እዳውንም እዚሁ አይተን አናግረን ነው የምንከፍለው ስለተባለ የአንቺም ገንዘብ እንዲሰጥ መቼ ነው አባትሽ የምትጠሪው? Okay፣ አሁን ኔትወርክ አንቺ ወዳለሽበት ኔትወርክ የለም። ስለዚህ በፈረስ ነው ደብዳቤ የምትልኪለት። እንደ ድሮ እንዴት ነው ታዲያ የምናገኘው?
ምናልባት ከተከፈተ ችግር
ንግድ ባንክ account አውጥተሻል?
እኔ መቀበል ነው የቀረኝ እንጂ
ፎቶ ምናምን ሰጥተሻል? ስለዚህ ያው ንግድ ባንክ account ሽንም ሊጨምሩልሽ የሚፈልጉ ሰዎችን እንሰጣቸዋለን። እዛ ላይ ገንዘብሽ ይገባል። እንግዲህ እግዚአብሔር አባትሽም እንግዲህ በጣም እንግዲህ እንደምታየው ወደውሻል፣ ወደውሻል። በጣም የኔ ቤተሰቦች ውድድ ነው ያደረጉሽ። ይሄ ደግሞ የሰው ልጅ ዝም ብሎ ሊወደድ አይችልም። እግዚአብሔር ጸጋውን ሲሰጠው ነው፣ የመወደድ ጸጋ ሲሰጣችሁ ነው የምትወደዱት። እና ሰበናፕ አይታችኋል። የዛ ጊዜ መጥቶ ዝም ብሎ መጥቶ ነው እንደ ድንገት 200 ምናምን ሺህ ብር የሰጣት። ማስተርም እንደዛው እና ጄሪዬም መታ ማስተር አብነት ትክክለኛው አይደለም እንጂ አስገባው ነበረ። ጄሪ መታ ባለፈው አይታችኋል። እንደዛ ፏ አድርጋት አሳምራት፣ ሽቶ ምኑ አልቀረ፣ ፑታንታው አልቀረ። ለእሷም ኢዳ ፑታንታ ስትገዛ ለእኔም ገዝታ ለአንቺ የተረፈ ዕጣ ለእኔም ደረሰ። ይሄው ጄሪ እና ቡርቴ ጄሪ ችጣ ጄሪ እዚህ ጋር አለችልሽ፣ አመስግኛት። አሁን ማመስገን ትችያለሽ።
ጄሪዬ እንዴት ነሽ? የኔ ውድ በጣም አመሰግንሻለሁ። በጣም ሁሉንም ነገር እኔ የምፈልገውና የምመኘው እናደርጋሽልኝ ሁላችሁም ያደረጋችሁልኝ እና አመሰግንሻለሁ። እሺ እኔ እወድሻለሁ።
እና አሁን ደግሞ I think ፍርዬ brace ነው የሚታሰርላት።
አዎ፣ ሰኞ እንሄድና ሰኞ ሄደን ከዛ ምን እንደሚያስፈልጋት የሚያስፈልጋትን ያስፈልጋታል የተባለ
የአሁኑ ሰኞ እንግዲህ ሄደን አሳሰርሻለሁ ብላሻለች። ግን መመገብ አሁን ቦርጯ በጣም ትልቅ የሆነበት ምክንያት ዝም ብላ ነው የምታግበሰብሰው እና እኔ ደግሞ እኔ ራሱ ካልበላሽ እያልኩ ነው የምቆጣት። ምግብ ስለምወድ እኔ ሌላም ሰው እንዲበላ ነው የምገፋፋው እና አሁን ይሄንን ነገር ስታሳስር የማትበላቸው ነገሮች ብዙ ናቸው አይደለ?
ይበዛሉ ይበዛሉ ተብሎ ይገመታል።
በቃ አሪፍ ነው እኮ ነገ ቢታሰርልኝ አሪፍ ነው። ነገ ቢታሰር ሰኞ ይረዝማል።
ነገ
ነገ ይታሰር። የመጨረሻ ትብላ።
ነገ እንደፈለገች ታዲያ።
ሰኞ ይታሰርልሻል። ከዚህ በኋላ በቃ ይሄ የገጣጣነት ህይወትሽ ቀርቶ በቃ አሁን ይሄ ጥርስ ወደ ውስጥ ከገባ እኮ ቡርቴ በቃ እኛ ገጠር ሄደን ነበረ መጠለፍ የፈራ ነው። እዚህ እንዳይጠልፉሽ ነው። ከዛ በኋላ ፍርሃት እና ፍርዬ አመስግኑት፣ አመስግኑልኝ ፍርዬና ባለቤቷን እስኪ አመስግኗት እባካችሁ አመስግኗት። እንግዲህ ለዚህ ደስታ የሚሆን ዘፈን ይከፈት። የቡርቴ ቤተሰቦች እንኳን ደስ አላችሁ። Comment ላይ ብዙ ሰዎች ጥርሷን አረ ጥርሷን ሚኪ እያሉኝ ነበረ። እኔም በውስጥ እያፈላለኩላት ነበረ። ግን ያው እንኳን በጣም ደስ ይላል። እሷም ይኸው በቃ ማመን አልቻለችም።
ምክንያቱም እኔ ውስጥ የምመኘው ነገር ነው።
ስለዚህ አሁን ቡርቴ በደስታ እናስጨፍራታለን። ፍርዬና ባለቤቷ ቡርቴን የገጣጣነት ዘመንሽ ይብቃ፣ ካሁን በኋላ ቡርቴኛ ፊት ለፊት ገጣጣ ሆነሽ ማየት አንፈልግም ብለው የገጣጣነት ህይወቷን ለአንዴና ለመጨረሻ ጊዜ
በዚህ ውበታ ላይ more ውበት ይጨመር ነው ያለው። እንደሱ አላለም። ተው አንተ ልጅ ተው።
እሺ፣ በዚህ ውበቷ ላይ ሌላ ውበት እንደፋለን ብለው እንግዲህ ዘመቻውን ሰኞ እንጀምራለን ብለዋል። እንግዲህ ሁላችንም እንከታተላለን። የቡርቴን እያንዳንዱን እንቅስቃሴ በዩቲዩብ እና በቲክቶክ አቀርብላችኋለሁ። የኔም የእናንተም ልጅ ናት ቡርቴ። ከ12 ዓመቷ ጀምሮ እንግዲህ በሰራተኝነት የኖረች በጣም ምስኪን እህታችን ናት። እንግዲህ እግዚአብሔር የካሳት ነው፣ ወደ እኔ ያመጣት እግዚአብሔር ነው። እንግዲህ በደንብ አድርገን እየተንከባከብናት ነው። ወደፊት የምንንከባከባታለን ማለት ነው። Okay፣ ወደ ዘፈኑ እንሄዳለን guys፣ ወደ ዘፈኑ እንሄዳለን። ቡርቴያችን በሞራል እንግዲህ አሁን ጥርስሽ ተስተካክሎ ፑታንታ ተገዝቶ ምን የቀረ ነገር አለ?